መስመር ላይ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋ ይገኛሉ። ዶክተር ዳኛቸው፣ እንዴት ዋሉ?
በጣም ደህና ነኝ። እንዴት ናችሁ አባዮች? ደህና ነን በጣም።
ዶክተር፣ ዛሬ የምንነጋገርበት ርዕሰ ጉዳይ የፌዴሬሽን ምክር ቤት ለትግራይ ክልል ምክር ቤት ማሳሰቢያ ልኳል ያለው። እንግዲህ የትግራይ ክልል ምክር ቤት ምርጫ ለማድረግ ወስኗል። ከውሳኔውም ተከትሎ ኮሚሽን ተቋቁሞ ኮሚሽኑ ድርጅቶችን ምዝገባ ጀምሬያለሁ ብሏል። በዛ መሰረት የተወሰኑ ድርጅቶች ምዝገባ አድርገው በትግራይ ለሚደረገው ምርጫ እንደሚሳተፉ አስታውቀዋል ያሉት ህወሓትን ጨምሮ ማለት ነው። ህወሓትን ጨምሮ የሳልሳይ ወያኔ፣ ባይቶናና አሲምባን የመሳሰሉ ድርጅቶች እንዲሁም ደግሞ የተለያዩ ግለሰቦችም በምርጫው እንደሚሳተፉ እና ደግሞ እንደተመዘገቡ ነው የተገለጸው በኮሚሽኑ በኩል። ምርጫውን በጊዜው እናደርጋለን የሚል አቋም እንደቀጠለ ነው ያለው በትግራይ ክልል በኩል። የፌዴሬሽን ምክር ቤት ደግሞ ይህ ሂደት ህገወጥ ነው፣ በፌዴሬሽን ምክር ቤት በኩል የተወሰነውን ውሳኔ ሁሉም ክልሎች ተግብረው እያለ የትግራይ ክልል በተናጥል አልተገብርም ማለቱ ህግን የጣሰ ነው፣ ህገ መንግስትን የጣሰ ነው ብሎታል። የትግራይ ክልልም በዚህ ውሳኔው ጸንቶ ምርጫውን የሚያስፈጽም ከሆነ ህገ መንግስታዊና ህጋዊ የሆኑ እርምጃዎች ይወሰዳሉ ሲል ማሳሰቢያ ልኳል ያለው። ማሳሰቢያውን ከላከ በኋላ ግን በትግራይ ክልል ምክር ቤት በኩል እስካሁን ድረስ የተሰጠ ምላሽ የለም። ይህ ቀረጻ እስከተደረገበት ጊዜ ድረስ ማለት ነው። እንደው ማሳሰቢያውን ካዩት ደብዳቤውን አይተውታል ብዬ አስባለሁ። ምንድን ነው በአጠቃላይ የተረዱት የሚለውን ነገር እስኪ።
Well፣ የፌዴሬሽን ምክር ቤት ማሳሰቢያ እኮ ህግ ይከበር ነው ያለው። ክልሎች እየተነሱ ምርጫ ማካሄዳቸው የህገ መንግስቱ ላይ በግልጽ የተቀመጠ ነው። እነሱ ጥሰው፣ ህግ ጥሰው አይ እንደፈለጋችሁ በሉ እኛ ምርጫ እናካሄዳለን ያሉት። የዚህን ጊዜ የፌዴሬሽን ምክር ቤቱ ተሰብስቦ አቋም ወሰደ። ይህን ካደረጋችሁ አንደኛ ህገ ወጥ ነው የምትሆኑት፣ ከህገ መንግስቱም ጋር ትጋጫላችሁ። በእኛ በኩል ደግሞ የምንወስደው እርምጃ አለ ነው። እንግዲህ የሚወስዱት እርምጃ ዘርዝረው አላቀረቡም። እንዲሁ ግን መገመት የምንችልባቸው አንዳንድ ሁኔታዎች አሉ እና ይህ ህግ መከበር አለበት። እኔ ከእነሱ ጋር ነኝ።
ተገቢ ነው ነው
ተገቢ ነው። የህግ በላይነት መከበር አለበት። እንዴ አለበለዛ ዛሬ እነሱ ይህን ይላሉ፣ ነገ ደግሞ ሌላው ክልል ይነሳና በዚህ ጊዜ ምርጫ ብላችኋል፣ እኔ አይመቸኝም፣ በዚያ እናንተ ባላችሁት ጊዜ ምርጫ ማድረግ፣ እኔ በፈለግኩ ጊዜ ሁኔታ ሲመቻቹልኝ ምርጫ አካሄዳለሁ ብሎ ሊያፈነግጥ ይችላል። ይህንን በፍጹም መፍቀድ አይቻልም። በመሆኑም አሁን የሰጡት የወሰዱት አቋም እንደ ማስጠንቀቂያም ነው። በሁለተኛ ደረጃ look፣ ይህንን defy ህጉን ጥሳችሁ የምትሄዱ ከሆነ በእኛ በኩል የምንወስደው አንዳንድ እርምጃ አለን ያሉት እና ተገቢ ይመስለኛል።
እንደው ዶክተር፣ እርምጃው ምን ሊሆን ይችላል? እርምጃ እንወስዳለን ሲል የፌዴሬሽን ምክር ቤት።
Well፣ እርምጃው ያው ህጋዊ ነው የሚሆነው። በጀትም የሚያጸድቁት እነሱ ናቸው አውጥተው። ወደ 11 ምናምን ቢሊዮን ብር ነው ያለው። አይ አይሄድማ። ለማን ነው የሚሄደው? ማንም ተነስቶ ይሄ body ነው የድሮውን ፓርላማ አንስቶ እኛንን አሁን ህጋዊ ፓርላማ ብሎ አንድ ስብስብ ቢቀርብ እኮ ለዛ መላክ በጣም የህግ ችግር አለው እኮ። ለምን በፌዴራል ደረጃ ስብሰባ ተካሂዶ በብዙ ነገር ተለፍቶ በፓርላማ ሙሉ ጸድቆ election ኑ ምርጫው እንዲተላለፍ ተወስኗል። እነሱ በዚህ ድባብ ውስጥ ነው operate ማድረግ ያለባቸው። አይ እኛ አንቀበልም፣ ምርጫ እናካሂዳለን። ሌላ ደግሞ አንድኛው ክልል ደግሞ ይመጣና በተባለው ቀን እኛ ምርጫ ልናካሄድ አንችልም፣ እኛ በተመቸን ጊዜ ምርጫው እናካሄዳለን፣ አሁን አናካሂድም አናካሂድም የሚልም ሊመጣ ይችላል እኮ። እና ይህ አካሄድ አፍራሽ ነው፣ በጣም አፍራሽ ነው። የፌዴራል እንትኑንም በጣም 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 የሚጎዳ ነው። ሀገሪቱንም ከህግ ውጭ የሚያደርግ ነገር ስለሆነ በጣም አሳሳቢ ነው። የወሰዱት አቋም ትክክል ነው የሚል እምነት ነው ያለኝ ፌዴሬሽኑ።
እንደው ምናልባት እንግዲህ ከ11 ቢሊዮን ብር በላይ እንግዲህ የፌዴሬሽን ምክር ቤት ለትግራይ ክልል ዓመታዊ በጀት ከመደበ፣ ይህ በጀት እንግዲህ እርስዎ እንዳሉት ምናልባት በህጋዊ እርምጃ ደረጃ የታሰበው እሱን ከሆነ ለመውሰድ የታሰበው፣ በእርግጥ ያው የፌዴሬሽን ምክር ቤት ኃላፊነቱ በጀትን መደላደል ነው። መሄድ አለበት የለበትም የሚለው ጉዳይ ከፌዴሬሽን ምክር ቤት ጋር የተያያዘ አይመስለኝም። ግን ሆኖም ምናልባት በህጉ መሰረት የፌዴራል መንግስት ይህንን እርምጃ እወስዳለሁ ካለና የሚወስድ ከሆነ ምናልባት ቀደም ሲል ሲባል የነበረው ይኸው ስንል የነበረው ነገር ሆነ፣ የፌዴራል መንግስት ለትግራይ ህዝብ ያለው አመለካከት መልካም እንዳልነበረ አይታችኋል። አሁን ደግሞ ይኸው ዓመታዊ በጀቱ ሙሉ ለሙሉ አቋርጧል። ስለሆነም ያለን አማራጭ እንደ ሀገር ራሳችንን ችለን መውጣት ነው የሚል ሀሳብ መጥቶ ክልሉን ወደ ሀገርነት ወደ መቀየር እንትን አይሸጋገርም ወይ? ያ ስጋት አይታዩትም? ወደዛ የሚሸጋገር አይመስሎትም? የበለጠ እንትን የማድረግ አቅም የመስጠት አይሆንም በጀት ማቋረጡ?
ምንም እኮ ይኸው ላይ አካባቢ፣ ህወሓት አካባቢ ያሉት እኮ መቼስ በእውነት በዚህ 2 ዓመት የሚያወጧቸው አቋሞች፣ የሚገፏቸው የፖለቲካ መስመሮች ውስጥ በጣም የሚገርሙ ናቸው። የሚገርም የሚገርም ነው። በጣም እንደዚህ አይነት የመንሸራተት ነገሩ በጣም ኃይለኛ ነው። ህዝቡ እኮ ያልኩ ህዝቡን ልታታላ አትችልም። ለምንድን ነው የፌዴራል መንግስቱ ገንዘብ የማይልከው ብሎ ህዝቡ ይጠይቃል እኮ፣ ይሰማል እኮ። ይህን ክርክር እኮ እያዳመጠ ነው የትግራይ ህዝብ። ትግራይ ህዝብ በጣም ግልጽ ነው፣ ይገባዋል እኮ።
እንጂ ዝም ብሎ አቦይ ከሌ አቦይ ከሌ ሆነው ወጥተው የሚያታልሉት ህዝብ አይደለም እኮ። እና ይኸውና ሊጎዱ ፈልገው ገንዘቡን ከለከሉ፣ ለምን ከለከሉ ይላል እኮ። ከእኛም እኮ ከዚህ በኩል እኮ የእኛ መንግስት እኮ ያስረዳል እኮ። Finally የትግራይ ህዝብ ዳኝነቱን ይሰጣል። እኔ እንኳን እዛም የሚያደርስ አይመስለኝም። እንዲሁ ዝም ብሎ ሀገር ከማወክና ከረብሻ የረብሻ አጀንዳ ነው አንደኛው ይሄ። ለምን እስከ ዛሬ ድረስ የተደረጉት ምርጫዎች ኢትዮጵያ ውስጥ በጣም አብይና ሰናይ ሆነው ለኢትዮጵያ ዲሞክራሲ ያገለግሉ ቢሆን ኖሮ ጥሩ ሄደናል፣ 27 30 ዓመት ምርጫው ነው እንደዚህ አድርጎ ዲሞክራሲያችን እንዲያብብ ያደረገው። እሱንማ በምንም አይነት ኮሮና መጣ አልመጣ አንተውም ቢባል እንደው ትንሽ የሚያከራክር ነገር አሉ። አንድ ቀን የተሳካ ምርጫ ሳናካሄድ የተጨናገፈ ምርጫ፣ የተታለለ የተጨበረበረ ምርጫ ያካሄደ ክልል እንትን አመራር መጥቶ አሁን የምርጫ እንትን ነኝ ጠባቂ ነኝ ብሎ በሚሉበት ጊዜ really እንደው ለትዝብት እንደው ትልቅ ትዝብትም የሚዳርግ ነው። ገባ? ኢትዮጵያ እዚህ የደረሰችው የዲሞክራቲክ እንትኗ ሁሉ እንዲህ የሆነ የተጠናከረው፣ rule of law የተጠናከረው ምርጫ በማካሄዷ የመረጠችው መሪ በመኖሩ ነው። ያንን በምንም አይነት ማቋረጥ የለብንም ብሎ የሚነሳ ፓርቲ ካለ እኮ እሰየው ስል ነበር። ግን ምርጫ subvert ሲያደርጉ፣ ምርጫውን ጭቃ ውስጥ ሲያንከባልሉ የነበሩ ኃይሎች ደግሞ አሁን የምርጫ እንትን ሆኖ በቃ ዋና ተከላካይ እና ደጀን ሆኖ ሲቀርቡ ራሱ በሌላ በኩል politically በጣም የሚያስገርም ነው። እኔ እንዳልኩ ከፌዴሬሽኑ ጋር ነኝ በዚህ ጥያቄ። House of Federation ያሳለፈው ተገቢ ነው። እስቲ እናያለን። ገና እኮ ነው፣ ብዙ ጊዜ አለ እኮ። ውይይትም discussion ም ጀምረዋልም ይባላል እኮ።
ምን የሚፈጠር ይመስሎታል ነው አሁን ካሉት ከበጀት ማገዱ ባሻገር ምርጫውን አሁን በምናየው ሁኔታ የሚደረግ ነው የሚመስለው። በየቀኑ መግለጫ ሲሰጥ ነው እየሰማ ነው እና አሁን ካሉት ባሻገር ሌላ ምን የሚፈጠር ይመስሎታል?
ምንም የሚሆን የለም። We just wait and see። በፌዴራል መንግስቱ በኩል ዶክተር አብይም ተናግረዋል። ምንም ወደ conflict ምናምን ግጭት የሚወስድ ነገር የለም። ከዛ ገንፍሎ ካልመጣ መቼስ የመከላከል ነገር ይደረጋል። ሰዎቹ ምን experience ኣቸው ሁልጊዜ ያው በግጭት ነው ሁሉ ነገር የሚፈቱት። ይህንንም እንፈተዋለን የሚል እምነት ይኖር ይሆናል፣ ግን የሚያዋጣ አይመስለኝም። በተለይ አሁን እነ ግብጽ እነምን ባፈገፈጉበት ጊዜ እኛ የመንግስት አሁን የተጠናከረ ሁኔታ ላይ ነው ያለው። በጣም የተጠናከረ ሁኔታ ላይ ያለበት ሁኔታ ላይ እንደው pressure እናደርጋለን። ምክንያቱም ሲስቧቸው የነበሩ ገመዶች ሁሉ እየተቃጠሉ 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 እያጠሩ ነው ያሉት በየክልሉ እና we are in a very very strong position negotiate ለማድረግ፣ ለመነጋገር ጠንካራ አቋም ላይ ነው ያለ ነው። እንደው ሽብር ኖሮ እኔ ምለው ያው ትዕግስት ይኑረን። እስካሁን የዶክተሩ አካሄድ እኔ ጥሩ ነው ብዬ ከሚያምኑ ሰዎች መካከል አንዱ ነኝ እና ረጋ ያለ አካሄድ፣ አስተዋይ የሆነ አካሄድ፣ ትዕግስት የተሞላበት አካሄድ እያየን ነው። ግን ይሄ በሚደረግበት ጊዜ ህግ መጣስ የለበትም። ህግ ላይ ምንም አይነት ድርድር ማድረግ አንችልም። ነገሮቹን በህግ ለመፍታት ህጋዊ አቋማችን ላይ ግን አንላላም። ሌላ ሌላ ቦታ ላይ ያው የተወሰነ ትዕግስትና እንትን ያስፈልጋል ነው የምልህ ልጄ።
ዶክተር ዳኛቸው አሰፋ የፍልስፍና መምህር፣ ለጊዜው በጣም አመሰግናለሁ።
እኔም በጣም በጣም አመሰግናለሁ። እሺ።